አንዳንድ ጊዜ ለመዝናኛነት የምናውላቸው game ኦች ከመዝናኛነት አልፈው የዕለት ከዕለት ሕይወታችንን ሲቆጣጠሩት የሚስተዋል ሲሆን፣ ታዲያ እኛም ለዛሬ በ game ጨዋታ ለምን ተሸነፍኩ ብሎ የጓደኛውን ሕይወት ከቀጠፈው ታዳጊ አንስተን game መጫወቻዬን ደብቆብኛል ብሎ አባቱን በሽጉጥ እስካጠቃው የ16 ዓመት ታዳጊ ድረስ አስገራሚ ገጠመኞችን ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ ዴቪድ ካትስ። ይህ ትውልዱ ከወደ አሜሪካ የሆነው የ24 ዓመቱ ዴቪድ ሕይወት ወላጆቹን በፍቺ ብትለያይበት ነበር ራሱን ከድብርት ዓለም ለመሸሸግ ሲል የ game ኡን ዓለም የተቀላቀለው። ምንም እንኳን ዴቪድ ከደህና ቤተሰብ የተገኘ ቢሆንም ወላጆቹ ባደረጉት ፍቺ ምክንያት ግን ከፍተኛ የመረበሽ ስሜት ውስጥ ገብቶ ነበርና ባጋጠመው ከፍተኛ ጭንቀት ወደ አእምሮ ጤና ዶክተሮች ጋር እስከመሄድ ደርሶ የነበረ ሲሆን፣ ታዲያ እንዲህ ባለ አስቸጋሪ ሕይወት ውስጥ ብቸኛ ደስታን የሚሰጠው ነገር አዘውትሮ የሚጫወተው ማደን የተሰኘው video game ነበርና የተቀረውን ዓለም እስኪረሳ ድረስ ይህንን game በቀን ውስጥ ለረጅም ሰዓታት አዘውትሮ ይጫወት የነበረ ሲሆን፣ ምግብ ለመብላትም እንኳን ከተቀመጠበት የማይነሳባቸው ጊዜያት ጥቂት የሚባሉ አይደሉም። ዴቪድ game ኡን የሚጫወተው ብራድ በሚል ስያሜ ሲሆን በተከታታይ የሚያሸንፍ በመሆኑ በ2017 ዓ.ም በተካሄደው በማደን championship ላይ አሸናፊ ሆኖ ተመርጦም ነበር። ዴቪድ game ኡን ሲጫወት የተረጋጋ የሚባል አይነት ሰው ቢሆንም አንዲት አጋጣሚ ግን ነገሮችን ወዳልሆነ አቅጣጫ ትቀይራቸዋለች። እንደ አውሮፓውያን አቆጣጠር በ August 26 2018 ፍሎሪዳ ውስጥ በተካሄደው የማደን game tournament ላይ ከሌሎች 30 gamer ኦች ጋር በጋራ በመሆን የመወዳደር እድሉን ያገኘ ሲሆን፣ በውድድሩ ያሸነፈ ሰውም የ5000 የአሜሪካን ዶላር ሽልማት የሚያገኝ ሲሆን game ኡንም በሺዎች የሚቆጠሩ ሰዎች በቀጥታ live ላይ ይከታተሉት ነበር። ታዲያ ግን በዕለቱ ብዙ ግምት የተሰጠው ዴቪድ የተለመደውን አይነት ብቃቱን እያሳየ አልነበረምና በተወሰኑ ጨዋታዎች ላይ ሽንፈትን ይቀምስ ጀመር። ታዲያ ውድድሩ በቆየባቸው ቀናት ሁሉ ተቀናቃኞቹ ዴቪድ ላይ የተለየ ባህሪ ያዩበት የጀመረ ሲሆን በስተመጨረሻም ያ ውድድር ነውና በጨዋታው ላይ ዴቪድ በርግ በተባለ ሌላ gamer ይሸነፍና ከውድድሩ ውጪ ይሆናል። በዚህ ጊዜ ታዲያ ዴቪድ በቁጣ ገንፍሎ ነበርና ያሸነፈውን gamer ለሰላምታ እንኳን የዘረጋለትን እጆቹን ሳይጨብጥ ውድድሩን ትቶ ይወጣል። ይህን ጊዜ ታዲያ ብዙዎች የገመቱት ዴቪድ ምናልባትም ወደ ቤቱ ሄዶ ሳይሆን እንደማይቀር የገመቱ ቢሆንም ዴቪድ ግን ሌላ ማንም ያደርገዋል ብሎ ያልጠበቀውን ነገር አቅዶ ነበርና ከ2 ደቂቃዎች በኋላ ዳግም ወደ መጫወቻው ስፍራ ተመልሶ ሲመጣ በእጆቹ ሁለት ሽጉጦችን ይዞ ነበርና ወዲያውኑ ምንም ጊዜ ሳያባክን በያዘው ሽጉጥ ሁለቱ ዋነኛ ተቀናቃኞች የሆኑትን ክሌተንንና ቴይለር የተባሉ gamer ኦች ላይ አነጣጥሮ በመተኮስ ሕይወታቸውን ከቀጠፈ በኋላ ወዲያው ራሱ ላይ ተኩሶ ሊሞት ችሏል። በተኮሳቸው ጥይቶችም 11 የሚጠጉ ሰዎች ጉዳት የደረሰባቸው ቢሆንም ሁሉም ግን በሕይወት መትረፍ ችለዋል። ዴቪድ ለምን ይህንን እንዳደረገ ግልጽ ምክንያቱ ባይታወቅም ምናልባትም ያለበት የአእምሮ ጭንቀት ጨዋታውን ከመሸነፉ ጋር ተዳምሮ ያደረገው ነገር ሳይሆን እንዳልቀረ ብዙዎች ይገምታሉ። ሁለተኛ፣ ኤድዋርድ ኬን። አርኬጅ የተሰኘውን ከሌሎች ኦንላይን ካሉ ሰዎች ጋር በመሆን የሚጫወቱትን fantasy game አዘውትሮ ይጫወት የነበረ ሲሆን በብዙ የሚጫወተውም እሱ ከሚኖርበት ኒው ጀርሲ በ1000 ማይል ርቀት ላይ ፍሎሪዳ ውስጥ ከሚገኘው ዛክሪ ዲን ከተባለ የኦንላይን ጓደኞቹ ጋር በመሆን ነበር። ሁለቱም ለረጅም ጊዜ በጋራ የተጫወቱ ቢሆንም በአካል ግን ተገናኝተው አያውቁም ነበር። ታዲያ በአንድ አጋጣሚ በ game ኡ መሃል ጸብ ይፈጠርና አብረው መጫወት አቁመው የነበረ ቢሆንም ኤድዋርድ ግን ምክንያቱ ባልታወቀ መልኩ ተቀናቃኙ ላይ አቂሙ ነበርና ጓደኛውን ለማጥቃት ያስብና ካለበት ተነስቶ 1000 ማይል ርቀት በአውሮፕላን ተጉዞ የተቀናቃኙ መኖሪያ ቤት ይደርሳል። ታዲያ ሰው መግደል እንደ game ኡ ቀላል የመሰለው ኤድዋርድ ሙሉ ጥቁር ልብስ፣ የእጅ ጓንትና ማስክ በመልበስ መኖሪያ ቤቱን ከፍቶ በምሽት ይሄዳል። በእጁም መዶሻ ይዞ የነበረ ሲሆን ይህንን የተመለከተው ዛኪርም በከፍተኛ ፍርሃት ውስጥ ሆኖ በቤቱ ውስጥ አብሮት የነበረውን እንጀራ አባቱን በመጮህ ይጠራዋል። እንጀራ አባቱም በፍጥነት ሁለቱም ግብ ግብ ላይ እንዳሉ ይደርስና በመሃል ገብቶ ሁለቱንም የከፋ ጉዳት ሳይደርስባቸው የታደጋቸው ሲሆን ዛክሪ ከደረሰበት መለስተኛ የጭንቅላት ጉዳት በቀር የከፋ ጉዳት ያልገጠመው ቢሆንም ኤድዋርድ ግን በእስራት እንዲቀጣ ተወስኖበታል። ፖሊሶችም ጉዳዩን እስከ ዛሬ ከገጠማቸው ለየት ያለ ነው ሲሉ በመገረም ተናግረዋል። ሶስተኛ፣ ኬሲ ቫይነር እና ታይለር ባሪስ።
አውሮፓውያን አቆጣጠር December 28 2017 ነበር የ17 ዓመቱ ኬሲ ቫይነር Call of Duty የተሰኘን game በ online ላይ ከተዋወቀው ተቀናቃኙ ጋር እየተጫወተ የነበረ ሲሆን ጨዋታውን የተጫወቱትም አነስተኛ ዶላር አስይዞ ነበርና ኬሲ በመሸነፉ ምክንያት ያስያዘውን ገንዘብ ያጣል። ምንም እንኳ ይህ ቀላል ነገር ቢመስልም ኬሲ ግን በመሸነፉ ከፍተኛ ቁጭት አድሮበት ነበርና ለጓደኛው ታይለር ባሪስ በመደወል የተቀናቃኙን ትክክለኛ አድራሻ ለማጣራት ይሞክራል። በዚህ ብቻም ሳያበቃ ዶላሬን ካልመለስክ በሚል የትዊተር አካውንቱ ላይ በተደጋጋሚ ስድቦችንና ማስፈራሪያዎችን ይልክለት ጀመር። እሱም አድራሻውን በመላክ እስቲ ሞክሩኝ በማለት መልእክት ያስቀመጠለት ሲሆን ወዲያውም ጓደኛማቾቹ የተላከላቸውን አድራሻ በመጠቀም ለፖሊስ ደውለው በዛ ቤት አደገኛ ወንጀል እየተፈጸመ እንደሆነ በማስመሰል ይህንን ሰው ለማስደንገጥ ይወስናሉ። ነገር ግን ልብ ያላሉት ነገር ሼን የላካቸው የመኖሪያ ቤት አድራሻ አሁን የሚኖርበትን ሳይሆን ቀድሞ ይኖርበት የነበረውን ቤት ነበርና ሀሳባቸው ሳይሳካ ቢቀርም ፖሊሶች ግን ተጠቁመው የሄዱበት ቤት አንድሪው ፊንች የሚባል ሲሆን ባደረጉት የስልክ ጥሪ ወዲያው ፖሊሶች መጥተው በድንገት በተፈጠረው መረባበሽ ይህን ምንም የማያውቅ ሰው ተኩሶ በመምታት ሕይወቱ እንዲያልፍ ምክንያት የሆነ ሲሆን በዚህ ምክንያት በነገሩ ምንም እጁ የሌለበት ንጹህ ሰው ሕይወቱ እንዲያልፍ ምክንያት የሆኑት gamer ኦቹ ኬሲ፣ ታይለር እና ሼን ለዚህ ተግባራቸው በቁጥጥር ስር እንዲውሉና ኬሲ 15 ወራት እስር የተፈረደበት ሲሆን የስልክ ጥሪውን ያደረገው ታይለር ደግሞ በ20 ዓመት ጽኑ እስራት እንዲቀጣ ተደርጓል። የጉዳዩ ባለድርሻ ሼንም በተመሳሳይ መልኩ የ18 ወራት እስራት እንዲፈረድበት ተወስኗል። አራተኛ፣ ዳንኤል ፓትሪክ። ጊዜው እንደ አውሮፓውያን አቆጣጠር በ2007 ዓ.ም ነበር። ዳንኤል ፓትሪክ የተባለ የ16 ዓመት ታዳጊ እንደ እድሜ እኩዮቹ በወቅቱ እጅግ ታዋቂና ተወዳጅ የነበረውን Halo 3 የተሰኘ video game ይጫወት የነበረ ሲሆን ወላጆቹም ሆኑ የቅርብ ጓደኞቹ ዳንኤልን የሚገልጹት ደስተኛ ተጫዋች ልጅ በማለት ሲሆን ምንም አይነት የስነ ልቦና መረበሽም ሆነ ሌላ እክል የሌለበትም ልጅ ነበር። ነገር ግን ዳንኤል የ Halo 3 ከተባለው game ጋር በሱ ፍቅር ወድቆ ነበርና በቀን ቢያንስ 7 ሰዓታትን በዚሁ game ላይ ያጠፋ ነበር። በዚህ መሃል ግን ወላጅ አባቱ አካሄዱ አላማረውም ነበርና game ኡን ቀምቶት ከዚህ በኋላ መጫወት እንደማይችል ይነግረዋል። ነገር ግን ያው ሱስ ሱስ ነውና ዳንኤል ውሳኔውን ከመቀበል ይልቅ የጓደኛው ቤት በመሄድ ይህንን game በቀን እስከ 18 ሰዓታት ድረስ ይጫወት ጀመር። በዚህ ብቻም ሳያበቃ ወደ ቤቱ ሲመለስም የ game ኡን ኮፒ ከጓደኛው በመዋስ ተደብቆ game ኡን መጫወቱን ይቀጥላል። ነገር ግን አሁንም በድጋሚ አባቱ ያገኘውና game ኡን ቀምቶት ሳጥን ውስጥ በማድረግ ይቆልፍበታል። ነገር ግን ዳንኤል ይህ ከሆነ ከጥቂት ቀናት በኋላ ቁልፉን ከተደበቀበት ፈልጎ በመውሰድ video game ኡን ይፈልጋል። ታዲያ ይህን ጊዜ ሳጥኑን ከፍቶ ቪዲዮ ሲያወጣ የአባቱንም የተደበቀ ሽጉጥ አግኝቶ ነበርና አንድ በልጅ እጆቹ አንድ አሳዛኝ ነገር ይፈጽማል። ታዳጊው በቀጥታ እናትና አባቱ ተቀምጠው ወደ ነበረበት ሳሎን ቤት በመሄድ አይናችሁን ጨፍኑ፣ surprise አለኝ በማለት ወዲያውኑ ሁለቱንም በሽጉጥ ይመታቸዋል። ታዲያ እንዴትና ለምን እንዳደረገው እስካሁን ባይታወቅም ተአምር በሚመስል መልኩ ግን አባቱ ሕይወቱ መትረፍ የቻለ ሲሆን እናቱ ግን ሕይወቷ አልፏል። ዳንኤል ለፍርድ በቀረበበት ወቅት አይኖቹ በለቅሶ ብዛት ቀልተው የነበረ ሲሆን እናቱ እንደናፈቀችውና ይህንን ለምን እንዳደረገ እንደማያውቅም ተናግሯል። አባቱም የልጁ ቅጣት እንዲቀልለት የጠየቀ ቢሆንም በመጨረሻም የ23 ዓመት ጽኑ እስራት እንዲፈረድበት ተወስኗል። አምስተኛ፣ ሊዊስ ዳየንስ። እንደ አውሮፓውያን አቆጣጠር በ2015 ዓ.ም የ19 ዓመት ታዳጊ የሆነው እንግሊዛዊው ሊዊስ ዳየንስ በኮምፒውተሩ Call of Duty የተሰኘውን game በመጫወት ላይ ሳለ ነበር ሌላ የ14 ዓመት ታዳጊ gamer የሆነውን ብሬክ ቤድነርን በኦንላይን የተዋወቀው። አብረው የተወሰኑ ጊዜያትን game ኡን ከተጫወቱ በኋላም ሊዊስ ለምን አንገናኝም የሚል ሀሳብ ያቀርብለታል። ብሬክም በሀሳቡ ይስማማና ለቤተሰቦቹ ጓደኛው ቤት እንደሚያድር በመናገር አስፈቅዷቸው ወደ ሊዊስ መኖሪያ ቤት ያቀናል። ነገር ግን ልክ እንደደረሰ የገጠመው ነገር ፍጹም ያልጠበቀው ነበር። ሉዊስ ብሬክስን እንዳገኘው ወዲያው ቤቱ እንደገባ እጁና እግሩን አስሮ በሚያሳዝን መልኩ ሕይወቱን ይቀጥፈዋል። ሉዊስም ፍርድ ቤት ቀርቦ የተናገረው ማስተባበያ በመካከላቸው ግጭት ተፈጥሮ እንደነበር ቢገልጽም ፍርድ ቤቱ ግን ሊቀበለው አልቻለም። በዚህም ምክንያት ሉዊስ በ25 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። ስድስተኛ፣ ጊሌሜ ኮስታ።
ጊሌም የ18 ዓመት ብራዚላዊ ሲሆን Call of Duty የተሰኘውን game በብቃት በመጫወትና በርካታ game ኦችንም በማሸነፍ ይታወቃል። ታዲያ እየተጫወተ በነበረበት ወቅት ከ19 ዓመቷ ሌላ gamer ኢንግሪድ ዴሲልቫ ጋር ይተዋወቃል። በ game የተጀመረ ቅርርባቸውም ወደ ጓደኝነት አድጎ አልፎ አልፎ በአካልም ጭምር ይገናኙ ጀመር። ታዲያ እንደ አውሮፓውያን አቆጣጠር February 22 2021 ኢንግሪድም ወደ ኮስታ ቤት game ለመጫወት ታመራለች። ቤቱ እንደደረሰች ግን ያጋጠማት ነገር ፍጹም ያልጠበቀችው ነገር ሲሆን ኮስታ እንዴትና ለምን እንደሆነ ባልታወቀ መልኩ የጓደኛውን ሕይወት የቀጠፋት ሲሆን ይህን ካደረገ በኋላም ቪዲዮ በመስራት ለጓደኞቹ በመናገር ልኮላቸዋል። በማግስቱም እጁን ለፖሊስ የሰጠ ሲሆን ለምን እንዳደረገው ሲጠየቅ ፈገግ በማለት ማድረግ ስለፈለግኩ አደረግኩት በማለት ተናግሯል። በኋላ ላይ ግን ኮስታ የስነ ልቦና መቃወስ እንዳለበትም በመረጋገጡ የ14 ዓመት እስራት ሊፈረድበት ችሏል። ሰባተኛ፣ ዴቨን ቫንደርሆፍ። እንደ አውሮፓውያን አቆጣጠር በ2024 ዓ.ም የካናዳ ተወላጁ ዴቨን ከሌላ ካሊፎርኒያ ውስጥ ከምትገኝ gamer ጋር በጋራ የተለያዩ video game ኦችን መጫወት ይጀምራል። ነገር ግን በዚህ መሃል ከዚች በአካል አግኝቷት ከማያውቀው ሴት ጋር በፍቅር ይወድቅና ነገር አለሙ ግራ ይገባዋል። ይሁን እንጂ ዴቨን ይህች ሴት ፍቅረኛ እንዳላት በሰማበት ወቅት ከፍተኛ ቁጭት ያደረበት ሲሆን ይህ ከሆነ በኋላ ዴቨን ለሚቀጥሉት ጥቂት ቀናት ራሱን offline ያደርግና ይቆያል። ይህንን ያስተዋለችው ሴትም ምናልባት ዴቨን game ኡን ከእሷ ጋር መጫወት አይፈልግ ይሆናል በማለት ቀለል አድርጋ ብታስብም ዴቨን ግን ከዚህ የተለየ ፈጽሞ ያልጠበቀችው እቅድ ነበረው። ይኖርበት ከነበረው ካናዳ ተነስቶ ወደ ካሊፎርኒያ በመብረር የእሷን መኖሪያ አድራሻ ካገኘ በኋላ መኖሪያ ቤቷን በማንኳኳት እቃ ሊያደርስ የመጣ ሰው መስሎ በሩን ያስከፍታል። በሩን የከፈተለት ፍቅረኛዋ ሲሆን ወዲያውም ዴቨን በካርቶን ውስጥ የያዘውን የብረት ሰንሰለትና ስለት በማውጣት አስፈራርቶ ወደ ቤት ካስገባ በኋላ እሷንም ጭምር በስለት ለመጉዳት ቢሞክርም ፍቅረኛዋ በኃይል ስለበለጠው ግብ ግብ ላይ እንዳሉ ፖሊስ በስፍራው ሊደርስ ችሏል። በዚህ አጋጣሚም ማንም ላይ ከባድ ጉዳት ያልደረሰ ሲሆን ዴቨን ግን በ4 ሚሊዮን ዶላር የገንዘብ ካሳ እንዲሁም እስከ 5 ዓመት ጽኑ እስራት እንደሚጠብቀው ይገመታል።
እናም አንዳንድ ጊዜ እንደ ቀልድ የሚጀመሩ ነገሮች የኋላ ኋላ መዘዛቸው ብዙ ነው እያልን የዛሬን በዚያ በቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።